ዛሬ ፕሮፌሰር ፍቃዱ ፎሌ የቀድሞ የኢትዮጵያ ብሔራዊ ቡድን ተጫዋች፣ የቀድሞ የኢትዮጵያ አየር ኃይል እግር ኳስ ተጫዋች፣ ከዛም በአሜሪካን ሀገር ከትምህርት እስከ መምህር በተለያዩ ዩኒቨርሲቲዎች በማስተማር ለሀገርም ለአየር ኃይልም ኩራት ከሆኑት ወንድሞቻችን መሀል አንዱን እንግዳችን አድርገን ፈቃደኛም ሆነ ከኛ ጋር ቃለ ምልልስ ለመስጠት ከአየር ኃይል እስከ ዛሬ በትን የህይወት መንገድ ለእኛም ለተተኪውም ትውልድ ታሪክ ሆኖ ለማካፈል በእንግድነት ስለመጣ really ዓለም አቀፍ የአየር ኃይል ህብረት ስም የተሰማኝ ደስታ ገልጻለሁ። ስላከበርከን በጣም እግዚአብሔር ያክብርልን ለማለት እፈልጋለሁ።
እንደው
ይህም ብዬ እንግዲህ የዓለም አቀፍ ህብረት ዋናው ስራው አየር ኃይል ቀድሞ የአየር ኃይል አባላትን፣ ቤተሰብን እና ወዳድ የአየር ኃይል ታሪካቸው ለትውልድ እንዲተላለፍ የሰሩ ስራ እንዲሁ ባክኖ እንዳይቀር መዝግቦ ማስቀመጥ ነው። በአየር ኃይል ታሪክ ውስጥ ፍቃዱ ፎሌ ትልቅ ስም አለው። ካስጠሩት ሰዎች አንዱ ነው። አየር ኃይል ብቻ አይደለም፣ የሀገርን ስም ካስጠሩት ሰዎች አንዱ ነው እና የአንተንም ታሪክ በዚህ መልኩ ዘግበን ለማስቀመጥ እድል ስላገኘ ለኛ ክብር ነው። ስለዚህ የዛሬ ውይይታችን የምንጀምረው እንግዲህ እንደሌላ ጊዜ ሁሌ እንደምንጀምረው ከተለየን ረዘም ያለ ጊዜ ስለሆነ በአንተ እድሜ area የነበሩ ሰዎች በብዛት በቅርብ አሁን ስለሌሉ የምናዳምጠው እኔንም ጨምሮ በስም ስለሆነ የሰማንህ፣ እስቲ ፍቃዱ ማን ነው? የተወለደ፣ እንዴት አየር ኃይል ገባ፣ የታደገ፣ ከዛስ ኢትዮጵያ እያለ በተለይ እስከ አየር ኃይል አገባቡና የአየር ኃይል አባል የሆነበትን ሂደት በትንሹ ብታስረዳን፣ ራስን ከማስተዋወቅ ጀምር እድሉን ላንተ እሰጣለሁ ጌታዬ።
በእውነቱ መጀመሪያ ግሎባል ኔትወርክ ለዚህ ግብዣ ስለጋበዘኝ በእውነቱ ትልቅ ክብርና ምስጋና ለማቅረብ እወዳለሁ። ከዛ ሌላ መቼም የሳይንስ አስተማሪም ብሆን እግዚአብሔር አምላክ ለዚህ ላደረሰኝ፣ በተለይም ከወንድሞቼ ጋር ለመገናኘት ላደረሰኝ እግዚአብሔር አምላክን ሁልጊዜ እንደ ሁልጊዜው ምስጋናዬን አቀርባለሁ። ስለ ራሴ ከመናገሬ በፊት ከ1960 አካባቢ ወደዛ አካባቢ አንድ የስፖርት ጋዜጠኛ ነበሩ። አቶ ሰለሞን ተሰማ፣ ምናልባት ታውቋቸው እንደው በጣም የታወቁ ለስፖርት አፍቃሪዎች በጣም በጣም ትልቅ ቦታ ያላቸው ጋዜጠኛ ነበሩ እና ምን ይሉ ነበር ሲጀምሩ ሁልጊዜ? በከተማ በገጠርም በየብስም ያላችሁ ኢትዮጵያውያን ሁሉ እንደምን አላችሁ፣ እንደምን ሰነበታችሁ ይላሉ። እኔም እንግዲህ እሱን በመከተል በየትኛውም ያላችሁ ኢትዮጵያውያን ወገኖቼ፣ ወገኖቻችን፣ የአየር ኃይል ሰራዊት የትኛውም ቦታ ያላችሁ የደብረ ዘይት ተወላጆች፣ ደብረ ዘይት ያደጋችሁ እንደኔ የሆናችሁ፣ የትኛውም አቅጣጫ ያላችሁ ሁሉ እንደምን ሰነበታችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ ደህና ነኝ ከእናንተ ናፍቆት በስተቀር እላለሁ። እና እሱም በመቀጠል ምን ላደርግ መሰላችሁ? እኔ የተወለድኩት ያደግኩት ደብረ ዘይት ነው። አሁን ቢሾፍቱ ነው መሰለኝ የሚባለው። በፊትም ድሮ ድሮ ቢሾፍቱ ነው የሚባለው እውነቱን ለመናገር። እና ደብረ ዘይት ወደ አንድ አሮጌ ቅዳሜ የምትባል አለች ደብረ ዘይት ውስጥ። አሁን የት እንግዲህ ምናልባት ቦታው ሀገሩ በጣም ስለተቀያየረ እንግዲህ ወደምናወራው የ45 ዓመት በፊት ነው። እና እዛ አሮጌ ቅዳሜ የምትባለዋ ከተማ፣ እዛች መንደር ማለት ነው። እዛ ተወልጄ ከዛ ቤተሰቦቼ ቤት ገዝተው ወይ ሰርተው ወደ ሸክላ ሰፈር ነው ወይም ቢሾፍቱ አፋፍ ወደሚባለው ከዛ ሄድን። ከዛ በኋላ እንግዲህ ትምህርቴን የተከታተልኩት ላሳጥረውና አፄ ልብነ ድንግል ነው የተማርኩት ከአንደኛ እስከ 10ኛ። አንድ የማስታውሰው ነገር ምንድን ነው? እኛ high school ከመግባታችን በፊት አንድ ዓመት በፊት ነው high school ደብረ ዘይት የተከፈተው። ከኛ በፊት 2 ዓመት በፊት የነበሩት የሚሄዱት ወደ አፄ ገላውዲዮስ፣ ወደ ናዝሬት፣ አዳማ ነበር። I think ደብረ ብርሃን ነው እንደዚህ ነበር የሚሄዱት። እኛ ግን ትምህርት ቤት high school ስለተከፈተ በ57 ነው የተከፈተው እንደገባኝ። ከዛ እኛ 57 58 58 ዓመተ ምህረት high school ስንገባ ያው ወደ ሌላ አልሄድንም፣ በዛው ልብነ ድንግል ውስጥ ተማርን እስከ 10ኛ ክፍል። 11ኛ እና 12ኛ ልዕልት ተናኘ ወርቅ አጠቃላይ እዛ ነው የተማርነው። ከዛ እንዴት እንዳለፍኩም አላውቅም። እንግዲህ ዩኒቨርሲቲ 12ኛ ክፍል እንዳል ሰባት ልጆች አለፍን። ከሰባቱ አንድ ነበር እና ዩኒቨርሲቲ ለአንድ አመት ተምሬያለሁ። አንድ አመት ከመጨረሳችን በፊት ፋኖ ተሰማራ ተብሎ የኃይለ ስላሴን መንግስት በመቃወም 15 ቀን ለፈተና ሲቀረን ሁለተኛው ሴሜስተር ማለት ነው። ከዛ ትምህርት ቤቱን ለቀን ሄድን። ከዛ እንደ ድንገት አየር ኃይል አንዱ መጥቶ ለምን አየር ኃይል አትገባም? ዩኒቨርሲቲ እኮ ይማራሉ። የአየር ኃይል አካዳሚ ብትሆን ብትገባ ዩኒቨርሲቲ ስለሚሄዱ ምን ይጎልብሃል? እንደውም እየተከፈለ ወታደር ሆነ በደንብ ትኖራለህ። ምን የሚያስቸግር ነገር ስጠይቃቸው ጌታቸው መንገሻ ጓደኛዬ ኮሎኔል ጌታቸው መንገሻ፣ ኮሎኔል አበራ አበበ በዛን ሰዓት እንግዲህ ተማሪዎች ነበር። ተያይዘን ሄደን ያው medical ኡን ምኑን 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 እንትን ብለን ተፈትነን ስናበቃ ፀጉራችንን ተላጭተን አስመራ ሄድን። ከዛ እዛ ተመልሰን መጥተን 3 ዓመት ከተከታተልን በኋላ በምክትል መቶ አለቅነት ጨርሰን እኔ የ management analysis and statistics office ስመደብ እነ ጌታቸው፣ ኮሎኔል ጌታቸው አሁን እሱ flying school I think እንደሱ ነው happen ያደረገው። እና ይሄ ነው የኔ እንግዲህ ባጭሩ።
እሺ፣ ጤና እግዚአብሔር
በደንብ እየጠበቀኝ ምክንያቱም አስተማሪ
Yeah, I know, I know, flow ጥሩ ነው በደንብ። እና እንግዲህ የየትኛው ዓመት entry ነው ማለት ነው? 19 71 በፈረንጆች።
71። አዎ።
በፈረንጆች 1971 አስመራ ነው training የነበረው። ሁሉም training package ኡ እንዳለ አስመራ ነው ወይስ?
አዎ፣ በዛን ጊዜ
ወታደራዊ ትምህርት
ከኛ በኋላ እንዴት እንደሆነ አላውቅም፣ ግን ከኛ በፊት ያሉና በእኛን ጊዜ አስመራ ነበር training ኡ፣ የ military training ኡ። እና አየር ኃይል አካዳሚ የነበርን ልጆች በጣም ብዙ ሰዎች ልጆች ተቀጥረዋል በዛ ሰዓት። ግን ለአየር ኃይል አካዳሚ በዛ ጊዜ የተመረጥነው ልጆች 14 ነበር። የሚገርመው ነገር ከ14ቱ 12ታችን ከዩኒቨርሲቲ ነው የመጣነው በዛን ሰዓት ትምህርት ቤቱ ሲዘጋ ማለት ነው። እና አስመራ እንዳለን crash program ተብሎ ተጀመረ ዩኒቨርሲቲው ማለት ነው። አሁን እኛ already አስመራ ነው ያለነው። እኛ አስመራን training ጨርሰን ስንመጣ ዩኒቨርሲቲው already ተከፍቷል። ከኛ ጋር የነበሩ ልጆች ሁለተኛ ዓመት ሲገቡ እኛ እንግዲህ እዛ አካዳሚ ውስጥ የመጀመሪያ ዓመት ተማሪዎች ሆነን ቀጠልን።
በዛን ጊዜ ኮሎኔል ጌታቸው፣ ያን ጊዜ ጌታቸው መንገሻ የኔ ጓደኞቼ ናቸው። አበራ እና ሶስታችን ከዛው ከደብረ ዘይት፣ የደብረ ዘይት ልጆች ነበር። 14 ነው፣ ግን 14 ሌሎች ከእንትን መጥተዋል፣ ከ Air Force የነበሩ ተጨማሪ ማለት ነው። በዛን ጊዜ 14ኛ ክፍል ተፈትነው 14ኛ ክፍል ያለፉ ልጆች እነሱን ከዛ መጧቸው። እኛ 14ታችን ከውጪ እና 27 28 ልጆች ነበር፣ ካዴቶች ነበር። A2 ነን ይመስለኛል እኛ A2።
አካዳሚ ነበርክ እንግዲህ። አካዳሚ ሲነሳ እንደው የአካዳሚ እንትን ላይ ትንሽ ከች አድርገን እንድንሄድ፣ በመሀል ተቋርጦ ነበር እንግዲህ ከጦርነቱም ይሁን ከአብዮቱ በኋላ ላይ ነው የተጀመረው። እናንተ A2 ናችሁ። እንግዲህ እንዳጋጣሚ ሆኖ እኔ A12 ነኝ። የተጀመረው በ A10 ላይ ነው ድጋሚ ሲጀመር። እንዳልከውም የዩኒቨርሲቲ መግቢያ ውጤት ግዴታ ነበር። እንግዲህ ዩኒቨርሲቲው accredited ነበር በዩኒቨርሲቲው። በዛን ሰዓት የነበረው የትምህርት አሰጣጥ አካዳሚ ላይ ከዚህኛው ጋር ተመሳሳይ ነው። በዚህኛው ጊዜ ከአዲስ አበባ ዩኒቨርሲቲ እየመጡ ነበር መምህራን የሚሰጡት። ያን ጊዜስ ከአስመራ ዩኒቨርሲቲ ነው ወይስ internal ነው አስተማሪዎቹ? Internal ከሆኑ እነማን እነማን ነበሩ በዛ ሰዓት really አስተማሪዎች የነበሩት?
Okay፣ እንትን ይገርማል። የውጭ አስተማሪዎች ነበሩ። እንግሊዘኛ አስተማሪያችን የብሪቲሽ ነበር። ሽማግሌ ነበሩ፣ ብሪቲሽ ናቸው። የ accounting አስተማሪያችን ህንድ ነበር። ኢኮኖሚክስ አስተማሪያችን አንድ Polish፣ ፖላንድ or ኖርዌይ እንደዚህ አይነት ሰው ነበር። ሌላው እነ ኮርኔል ማናቸው አዛዡ፣ እሳቸው ያስተምሩን ነበረ። ማነው ስማቸው? ኮሎኔል ረሳኋቸው። አሁን እኮ ነበረ አፌ ውስጥ። ጸጋዬ መሸሻ።
ጸጋዬ መሸሻ፣ okay።
ኮሎኔል ጸጋዬ መሸሻ አስተማሪያችን ነበሩ። በጣም በጣም የሚገርሙ የሚገርሙ አስተማሪ ነበሩ። በጣም እሳቸው ነበሩ። እኔ አላስተማሩኝም እንጂ ሲሳይ ሀብቴም ያስተምሩ ነበር electrical engineering እነ ጌታቸውን። እኛ management ውስጥ ነበር። Aeronautic administration ነው የሚባለው ያን ጊዜ። ጌታቸው እያልኩ ምለው ጓደኛ አብዶ አደጌ ስለሆነ ነው። እና እነሱ engineering ውስጥ ነበር፣ aeronautic engineering። እና I think ሲሳይ፣ ያኔ ሻለቃ ሲሳይ ታውቋቸዋላችሁ። ሲሳይ ሀብቴ እሳቸው ያስተምሩ ነበር። በድሩ መቶ አለቃ ነበረ። መቶ አለቃ በድሩ የአካዳሚውም እንደዚሁ አዛዥ ነበር። ግን አዛዥ ሳይሆን ረዳት ነገር ሆኖ ካዴቶችን በጣም የሚቆጣጠር ሰው፣ ኃላፊነት የሰጠው መቶ አለቃ ጋር ጎረምሳ ነበር እና እሱ ነበር። እና በውስጥም እነዚህን ኮሎኔል ታደለ የሚባሉ ሰው ነበሩ። ኮሎኔል ታደለ፣ መቶ አለቃ ሻምበል ነው፣ መቶ አለቃ ሰለሞን የሚባል ከአሜሪካ ሄደ አንድ ሰው ነበር። እና እንደዚህ ነበር እና እንትን ድብልቅልቅ ነበር። ከዛ ደግሞ በኋላ ላይ ዩኒቨርሲቲ አስተማሪዎችን አመጡ። አንድ ዩኒቨርሲቲ አስተማሪ የሚገርመው ነገር እኔን እንዴት አይነት ስታቲስቲክስ እንዳስተማረኝ እኔ ነኝ የማውቀው። እዚህ ሀገር ሁሉ ከመጣሁ በኋላ እሱ ነው ወደዛ እንትን ያለኝ። እና ከአንድ ከ25 ነው ከ30 ዓመት በኋላ አሜሪካ ሲመጣ አግኝቼው እኔ ጋ ተማሪ ቤት ነበርኩና እኔ ጋ አርፎ በጣም ነው ደስ ያለኝ። እና ትምህርት እዚህ አንድ ፕሮግራም ነበረ፣ እዛ መጥቶ ነበር፣ አገኘሁት። ላይ ሰው ስጠይቅ አርፏል አሉኝ። እና ከዩኒቨርሲቲ አስተማሪ ነበር engineering ውስጥ። እና ሁለቱም ቦታ ነው፣ in and out ነበር።
In and out ነው። Okay፣ yeah፣ ጥሩ ነው። ያው በእኛም ጊዜ እንግዲህ ተመልሶም ሲቋቋም የነበሩ department ኦች ሶስቱ ናቸው። Aeronautical administration፣ aeronautical engineering እና electrical engineering። በእነዚህ በሶስቱ ዘርፍ ነው ተመልሶ የተቋቋመው። ከኛም በኋላ እስከ A15፣ I believe A12 ነን፣ A13፣ 14፣ 15 ድረስ ደርሶ ነበር ይመስለኛል ኢህአዴግ እስከሚገባ። ተመልሶ ሲፈርስ እንግዲህ በዩኒቨርሲቲው ጋራ በነበረው ውል ግቢ ውስጥ የነበሩ ተማሪዎች በሙሉ አዲስ አበባ ዩኒቨርሲቲ ነው የሄዱት። የጨረሰው ጨረሰ እና በዛ ነው እንግዲህ እኛም survive ያደረግነው። እኔም ሶስተኛ ዓመት ያለው ነው ኢህአዴግ የገባው። ሶስተኛ ዓመት እንደጨረስን ነው ኢህአዴግ የገባው። እና አካዳሚ ህይወታችን እንግዲህ አንድ ያመሳስለናል። ጥሩ ነው። አካዳሚ ገባ፣ ስራ ጀመርክ እና የወቅቱ management analysis ሲባል ምንድን ነው የምትሰሩት? Really ምንድን ነበረ ስራው? አየር ኃይሉ ምን ነበር ያ ሙያ?
እዛ headquarter ውስጥ ነበረ እንትኑ office ኡ። በጣም ከጀነራሉ ቅርብ በሆነ ነበረ የሚሰራው office ኡ። እና በዛን ጊዜ ያንን office የሚያስተዳድሩ የነበሩ ኮሎኔል አድነው በዛብህ የሚባሉ ነበሩ። ኮሎኔል አድነው በዛብህ ነበር የሚባሉት። ከእሳቸው ስር አንድ ሻምበል ነው፣ ሻምበል ነበሩ። በኋላ ቶሎ ብለው retire አደረጉ። እኔ እንደደረስኩኝ እዛና ሌላ አንድ junior technician ነበረ፣ መርሻ ይባላል፣ I remember። አንድ ሌላ ደግሞ civilian፣ ሲቪል የሆነ ልጅም ነበር እዛ office ውስጥ። እና ምንድን ነው እዛ office የሚደረገው? ስንት አውሮፕላን ready ነው፣ ስንት pilot ready ነው፣ እንዲህ እንዲህ አይነት ነገር every quarterly ነው የሚወጣው። Every 3 months እንደ መጽሔት አይነቶች ይወጣሉ። Readiness ነው ብዙ እና secretive የሆነ ነው ደግሞም፣ ዝም ብለህ የምታወጣው ሳይሆን secretive። በዛን ሰዓት አየር ኃይላችን ምን ያህል አውሮፕላን አለው፣ ምን ያህሉ አውሮፕላን ready ነው፣ ስንት ሰዓት every pilot ምን ያህል experience አለው እያንዳንዱ ፓይለት የሚበረው ምናምን የሚል ያ secretive የሆነ ነገር ውስጥ ነበር እኔ ያለሁት። እና ሁልጊዜ ለጀነራሉ brief ይደረጋል ከዛ office። እና ያ office እንዳልኩ every 3 months quarterly ትንንሽ pamphlet ነገር እየተሰራ እንትኑ ለ base ኡ አዛዥ ለጀነራሉ ማለት ነው፣ ለሳቸው brief ይደረጋል። እና ያ ነበረ ስራው።
Okay፣ በጣም ጥሩ። Yeah፣ እውነትም secretive ም መሆን አለበት። እንግዲህ የአየር ኃይልን readiness፣ ምን ያህል አውሮፕላን አለው፣ እንግዲህ ይሄ በጠላት እጅ ቢገባ አደጋ የሚፈጥር ነገር ነው። አቅምህን assess አድርጎ ሪፖርት ማድረግ ነው። እውነትም ትልቅ የተቋሙን ብቃት የሚሰራበት ክፍል ነበር ማለት ነው። እና ከዚህ ክፍል እንግዲህ እንዴት ወደ ስፖርት ዓለም ሄድክ? አየር ኃይል ከዚህ አይነት ሙያ ውስጥ ስፖርት ቤት ደግሞ እንዴት ተገኘ? እስቲ እሱ አካባቢ ያለህን experience።
እንግዲህ ያው ባለፈው discuss ያደረግን ይመስለኛል። የዳማ ዋንጫም ስንጫወት ያው ተጫዋቾች አየር ኃይል ይፈልጋል። እንግዲህ እኛ በዛን ሰዓት ደግሞ የእንትኖች የጦር ኃይሎች ውድድር አለ፣ ቀላል አልነበረም። እና እንደዚህ እንደዚህ አይነት ነገር ስላሉ አየር ኃይል በምገባበት ጊዜ መቶ አለቃ ማናቸው የሚባሉ ሰው ነበሩ። ጊዜ የስፖርት ቤት ኃላፊ የነበሩ፣ ረሳኋቸው፣ ረጅም ጊዜ ነው። እና anyways እዛ ስገባ በቀጥታ ስፖርት ቤቱ ይህን ሰውዬ እንፈልጋለን ብለው ለኮሎኔል አድነው ይነግሯቸዋል። እሳቸውም ምንም ሊቃወሙ የሚችሉት ነገር አይደለም። እና እኔ ማክሰኞና ሐሙስ ፈቃድ አለኝ ከሰዓት በኋላ፣ እዛ ማክሰኞና ሐሙስ ሁልጊዜ እና እንደው ባስፈለገኝ ጊዜ ተነስቼ መሄድ ነው። እና ምንም ችግር አልፈጠረብኝም። ያው ምክንያቱም ውድድር፣ ኃይለኛ ውድድር ስለነበረ በጦር ኃይሎች እና ይፈልጉ ነበር ተጫዋች። Of course ጥሩ ጥሩ ተጫዋቾችም ነበሩ። ግን በዛ እንግዲህ በዛ ይመስለኛል እንደዛ አደረጉ። እኔ ተቃወመኝም የለም። የሚገርማችሁ ነገር አየር ኃይሉ መቼም ጥሩ ጥሩ ሰዎች አሉበት። Plus ደግሞ ይሄንን ያህል ያለው የምሰራበት ቦታ day to day የሚፈልገኝ አይደለም። በዛ ላይ ገና እኔ ደግሞ ገና የወጣሁ ምክትል መቶ አለቃ፣ እዛ ውስጥ ያሉት ሰዎች የሚሰሩትን ያውቃሉ።
እንደው ለማሰልጠን ካልሆነ በስተቀር በዛ ላይ ብዙም contribution የለኝም በተለይ በዛ ሰዓት እና ምንም የተቃወመም የለም። በዚህ ነው I think እዛ ስወል እንትን ስል ያልኩት እንድገባ የቻልኩት ለመጫወት ማለት ነው።
ስለዚህ በዛ ስፖርት የት ደረስክ? አሁን እንግዲህ ስፖርት ጀመርክ፣ እግር ኳስ ለአየር ኃይልም መጫወት ጀመርክ። እስኪ የእግር ኳስ career የት አደረሰ?
እሱ ጥሩ ነው። እዛ እየተጫወትኩ እያለሁ ምን ሆነ መሰላችሁ? ለኢትዮጵያ ቡድን ተመርጠሃል የሚል መጣ። ለኮሎኔል በዛብህ ነገሯቸው። እሳቸው ሲነግሯቸው በል እንግዲህ ተመርጠሃልና አገርህን ልትወክል ሂድ አሉኝ። እኔ ደግሞ በእውነቱ ብዙም እንዳልሰማ ሰው አልኩና እሳቸውን ዝም ብዬ ስራዬን መስራት ጀመርኩ። በኋላ ከደርግ ጽህፈት ቤት መጣ እና ከደርግ ጽህፈት ቤት መጥቶ ጀነራል ታዬ ናቸው፣ I think በዛ ሰዓት ጀነራል ታዬ ይመስሉኛል። ከደርግ ሲመጣ እሳቸው ማን ነው ይሄ ፈቃዱ ፎሌ የሚባል፣ እንዴት ተደርጎ ተጠርቶ ሲያበቃ እንዴት እምቢ ይላል ተብሎ ኮሎኔል በዛብህ አድነው በዛብህ ሲነግሯቸው እሳቸው እንደው በፍርሃት ከዛ አለ ይጠራ ጀነራሉ ይጠራ ተብሎ ተጠርቼ ቢሮአቸው ሲሄድ ጀነራሉ አሁኑኑ ልብስህን ቱታህን ይዘህ የሚያስፈልግህን ነገር ይዘህ ጫማህን ይዘህ ከዚህ ውጣልኝ ብለው መኪና አዘው እዛ ይዘውኝ ወደ አዲስ አበባ ወሰዱኝ። አዲስ አበባ እንደው ሳልወድ ነው እውነቱን ለመናገር ብዙም እንትን አልነበር፣ የማውቀው ሰው ስለሌለ ተጫዋቾቹም በዛን ሰዓት ደግሞ አብረው የሚጫወቱ ለብዙ ዓመታት ሲጫወቱ የነበሩ ስለሆነ ደግሞ ልጅነትም ጉርምስናም አለ። ከዛ በግድ ነው የሄድኩት እና እዛ ገባው። ያው 3 ነው ለ3 ወር ነው ለስንት ቆየው ለዛው ኳስ ጨዋታ ውስጥ ማለት ነው። እና ለ10ኛው አፍሪካ ዋንጫ እንግዲህ እየተዘጋጀን ነበር እና ለዚህ እንደዚህ ነው የሄድኩት ወደዛ ማለት ነው። መጨረሻ ግን በኋላ በኋላ እንግዲህ እንመጣበታለን ይመስለኛል። ወደዚህ ሀገር ከመጣሁ በኋላ ያው ታሪኩ እንቀጥልበት ወይስ ቀጥል?
እዚህ ጋር እንደው ትንሽ ግልጽ ለማድረግ ነው። እንግዲህ በዛን ዘመን የነበረው የኢትዮጵያ ብሔራዊ ቡድን ከዛሬው የሚሻል ይመስለኛል። በአቋሙም በነበረውም ውጤት ቅርብ ጊዜ ነው። የ10ኛው የአፍሪካ ዋንጫ ከመሆኑ በፊት 1962 በፈረንጆቹ ሶስተኛውን የአፍሪካ ዋንጫ አዘጋጅተን እኛው ነን ያሸነፍነው። ስድስተኛውንም የማዘጋጀት እድል ነበረን፣ ደረጃ ውስጥ ገብተናል። እንግዲህ 10ኛውም ኢትዮጵያ ስታዘጋጅ እኔ በተለይ ልጅ ነኝ፣ ግን elementary ገና ሶስተኛ ወይ አራተኛ ክፍል ብሆን ነው በሬዲዮ በጣም የተከታተልነው ትልቅ ትልቅ የኢትዮጵያ ስም ብዙ የነበረበት ትልልቅ የማናውቃቸው ዛየር እና የነበሩበት ትልልቅ football ተጫዋቾች የሰማንበት ዘመን ነው። እና ለምን hesitate አደረግ? ለምንድን ነው ብሔራዊ ቡድን መቀላቀሉን ያልፈለግከው? በዛ ሰዓት እንደ ዛሬው ብዙ ጥያቄ የለበትም ብሔራዊ ቡድኑ።
ያው እንዳልኩ አዎ ልጅነትም አለ።
ለምንድን ነው hesitate ያደረግከው?
አሁን አንተ ደብረ ዘይት እኮ ከአዲስ አበባ ጋር ስታየው ያኔ ባላገር እኮ ነው እና የአዲስ አበባ ልጆች ናቸው ብዙዎቹ እዛ ያሉት። እንዳልኩ ከዛ በፊትም የሸዋ ሀረር ምናምን የሚባል ነበረ። ይሄ ሸዋ እየተባሩ የሚጫወቱ በሸዋ ሀረር፣ አስመራ ምን እየተባለ ጨዋታ ነበር። እንትን የሆነ ያሸነፍ ከሸዋ የተመረጠ የተመረጠ ከምናምን እየተባለ ምናልባት ደርሳችሁበት እንደሆነ እና በዛም ጊዜ ቢሆን በዛም ተመርጬ ነበር። እዛ ተመርጬ በነበረበት ጊዜ እዛ ሲሄድ ለጨዋታ ሲሄድ እንዳልኩ እንትን የሚል ያለ የሚቀበል የለም። አሁን ከአዲስ አበባ ከደብረ ዘይት ሄጄ መኝታ ቤት ምግብ ያበሉሃል፣ ምን ይለዋል፣ መኝታ አለ። ግን አብሮህ እንደዚህ እንደ ጓደኛ ሆኖ ቁጭ ብሎ የሚያወራ የሚያጫውት ልጅ ስለሆንክ ማለት ነው። አሁን ቢሆን መጣ ሰው ነው ምን ጉዳይ ምን ልዩነት አለው? ግን በዛ በልጅነት ጊዜ ነው ሰው ያስፈልጋል። አይዞ የሚል አብሮ የሚያጫውት የሚያወራ እንደዚህ ያስፈልጋል እና እንደዛ አይነት ነገር ነው ያየሁት። ከዛ በፊት ተመርጬ ነበር ለሸዋ ማለት ነው። ጠንካራ ልጅ ስለነበርኩኝ ይመስለኛል እና የኳስ ጨዋታ ስሜቱን ፍላጎቱም ነበረኝ። ከዛ በፊት ስላየሁት አሁንም እንደዛ ይሆናል አለ አይደል?
ጠዋት በማግስቱ ማታ ነው የሄድኩት ወደ ቤቴ በዛን ሰዓት even ሆነ ጊዜ ማለት ነው። አሁንም እንደዛ ይመጣል በሚል of course እድሜም ትንሽ አየር ኃይልም ስለነበር ጥሩ ነው፣ ግን still ነው ይህንን ያህል በዛን ሰዓት። ሌላ ገልጸው የምፈልገው ምንድን ነው፣ I don't think እኔ ምን ልበል ከብዙዎቹ ችሎታ ኖሮኝ አይመስለኝም። ለምን የአስመራ ልጆች አልመጡም? በዛን ሰዓት ሀገሪቱ ውስጥ ግርግር ስለነበረ የአስመራ ልጆች የተመረጡ በጣም በጣም ጎበዝ ልጆች፣ በጣም ጎበዝ የሆኑ ልጆች መምጣት ሲገባቸው በዚሁ በአለመግባባት ምክንያት እና በዛ ምክንያት አልመጡም እነሱ። እውነቱም ቢሆን እንደ እውነቱ ለመናገር እነሱ መጥተው ቢሆን ኖሮ I don't think እኔ የምመረጥ አይመስለኝም። ይሄንን ያህል እንደው ከነሱ በልጦ ችሎታ ኖሮኝ አይመስለኝም። ግን እነሱ ስላልነበሩ ነው እዛ የሄድኩት። Anyways እንደዛ ነው የሆነው እንጂ ደግሞ አየህ እንትና የለም ማለት ዝና ይሄ ምናምን የሚለው የለም፣ ገንዘብ የለም፣ ምንም ይሄ ነገር አይታየም በዛ ሰዓት። እና ፍቅሩ አብሮ መሆኑ ምኑ ነው የሚታየህ እንጂ አሁን አየህ ገንዘብ አለ፣ ሰው ብዙውን ጊዜ እንደዛ ዝና አለ፣ ያ የለም በዛን ሰዓት።
እውነት ነው። በጣም እግዚአብሔር ይስጥልኝ። በዛ ሰዓት የእግር ኳስ አሰልጣኝ ማን ነበር? የብሔራዊ ቡድን ማን ነበር የሚያሰለጥናቸው?
አዎ፣ እዛ ላይ ደግሞ በጣም የሚገርም ነገር ነው። እሱ ማጫወት አለ መቼም ጨዋታ ጨዋታ ላይ ያጫውታችሁ። ምን ሆነ መሰላችሁ? መጀመሪያ ፒተር የሚባል ጀርመናዊ ነበር እና ጀርመናዊ ፒተር ምክትል አሰልጣኙ ሊቻኖ ነበር። ሊቻኖ ቫሰሎ የሚባል ምናልባት በኢትዮጵያ football የታወቀ ስም ያለው ሰው ነው። ከነ መንግስቱ ወርቁ ጋር ከነ ኢታሎ ጋር የሚጫወት የኢታሎ ወንድም ነው።
የኢታሎ ወንድም ነው።
እና አየር ኃይልን ያሰለጥን ነበር እሱ by the way። እና አየር ኃይልን ያሰለጥን ነበር። እኔ እንደውም ልመረጥ አሰልጣኝ ምክትል አሰልጣኝ ስለነበር እንድመረጥ ያደረገኝ እሱ ነው እንደገባኝ። በጣም ያወደኝ ያፈቅረኝ ነበረ። በጣም በጣም የኔ ወኔ ልጅ እንደው ቀጭን እኮ ነኝ እኮ፣ እሱ ግን በጣም ይወደኝ ስለነበር I think በሱ ምክንያት ነው ተመርጬ የሄድኩት እና እሱ ምክትል አሰልጣኝ ነበር። አሁን ምን ይሆናል? ጨዋታውን ላጫወታችሁ ነው። አለመግባባት ይመጣል። መግባባቱ ምንድን ነው? እሱ ተጫዋች ስለነበረ በሱ ጊዜ ምንም ገንዘብ ያገኘ ሰው የለም። ምል ተጫውተ ምን ብለህ ዝም ብለህ ባዶ ነው ወደ ቤት የምትሄደው። እና የውጭ ደግሞ እንደምታዩት በአፍሪካም even በአውሮፓ ደረጃ ሳይሆን በአፍሪካ እንኳን ተጫዋቾች ገንዘብ ይሰጣቸዋል፣ መንከባከብ ይደረጋል። ምን ይላል። በእኛ ጊዜ ግን ምንም ነገር የለም። ቤት ተጫወትክ ወደ ቤት ነው የምትሄደው። ወይ አንድ ቀን ወይ ሁለት ቀን ታድራለህ፣ ሂድ ይልሃል። ምንም የሚሰጥ ነገር የለም። አሁን ሉቻኖ ያችን ስለሚያውቅ ይከራከራል። ለተጫዋቾች ስጡ፣ ፍራንክ ስጧቸው፣ ኳስ ተጫውተው ገቢ ይገባል እና ይከራከራል። አየህ እሱ ስላየው እና አሁን ለአለመግባባት ይፈጠርና ያስወጡታል። አሁን ሊቻኖን እንትን ይሰጡታል፣ ቱታ፣ አሰልጣኝ ስለሆነ ማለት ነው። እንደኛው ቱታ ይሄ ያለ አይደል የስፖርት ቱታ፣ እሱን ሰጥተውት ውጣ ብለው ሲያባረሩት አይ ጥሩ ብሎ ይለቃል። በል ቱታውን አምጣ ይሉታል። አሁን እዚህ ላይ ነው ነገሩ። ቱታውን አምጣ ይሉትና ቱታውን አላመጣም ይላል። እንደው ላጫውታችሁ ብዬ ነው። አልሰጥም ይላል። ለምን ሲሉት እንዴ ስትሰጡኝ እኮ እግዜር ይስጥልኝ ብያለሁ፣ thank you ብዬ ተተቀበልኩ፣ መልስ ስትሉኝ አይሆንም፣ እኔ አልሰጥም ይላል። በጣም ትልቅ ክርክር ተደረገ። አልሰጠም። ቱታውን ይዞ ሄደ። ቱታ ፈልጎት ሳይሆን የግድ እንዴት እንዲጠየቃለው ኢትዮጵያን ስንት ዓመት ሙሉ ያለ ሰው የተጫወተ ሀገራችንን ወክሎ የሶስተኛው አፍሪካ ዋንጫ ያስገኘ ሰው ነው የምናወራው። ይህንን የመሰለ ሰው ቱታ አምጣ ብሎ ማለት ውርደት ነው እና በዛ ምክንያት ይህንን እንደው አልረሳውም ስለነበርኩኝ ማለት ነው። ይሄ ነው።
እሺ፣ ኳሱን እንደው ሳንጠቀልለው እድገቱ ላይ ምን comment አለ? እንግዲህ እነዚህም factor ኦች ይመስሉኛል ያንኑ 10ኛውን ዋንጫ የአፍሪካ ዋንጫ ተከትሎ
ኢትዮጵያ ውስጥ ጥሩ football ማየት ጀምረን ነበር። በተለይ 70 71 አካባቢ ልጆች ነን። ግን ይሄ ትግል ፍሬ፣ ፖሊስና እርምጃው፣ መከላከያ ራሱ፣ ጦር ኃይሎች፣ ንብ ወደ እንትን መጥተው አዲስ አበባ ስታዲየም ይጨናነቅ ነበር። እና ከቁ ክፍል I think ሆኜ ነው፣ ትግል ፍሬና ፖሊስ ይመስሉኛል ተጫውተው ትግል ፍሬ አሸነፈ እና ፖሊስ ከውጭ ቆመጥ ይዞ ይጠይቅሃል። ማን አሸነፈ ስትለው አንተ ደስ ብሎ ትግል ፍሬ ስትል እጅህን እያለ ይሄዳል። እና ብዙ ልጅ ነበረ ሰኞ ዕለት ተቀጥቅጦ ትምህርት ቤት የመጣው። እና በዛ ምክንያት ያ ረብሻ out of control የሆነ ይመስለኛል እና ደርግ አፈረሳቸው ስፖርቶች በሙሉ። ከዛ በኋላ ነው ለውጥ የመጣው ኢትዮጵያ ውስጥ። የኔ assessment ነው። ያንተስ እንደው ለመቀጨጩ ምክንያቱ እስከ ዛሬም እንግዲህ solution የጠፋለት፣ በእርግጥ አሁን በምናወራበት ሰዓት ለአፍሪካ ዋንጫ አልፋለች ኢትዮጵያ። በሌላ ሰው በሌላ ሀገር እድል ላይ ተንጠልጥሎ ነው አሁንም ያለፈው። እና የተመደብነው ግን ያለንበት ግን በጣም ደካማ ሀገሮች ያሉበት group ነው። ምንድን ነው እስከ ዛሬ ያቀጨጨን? ምን ትላለህ? Assessment ምንድን ነው ለኳሱ?
ጥሩ ነው። የኢትዮጵያ football አንድ ትልቅ ችግር በዛ ሰዓት የነበረበት ምንድን ነው? እንደሌላው አገሮች ተጫዋቾችን በስነ ስርዓት አልያዘም። እናቴ ምን ትል ነበረ? አንተ ልጅ ምን ነካ? ምን ታረጋ? እንዴት አረገህ ትጫወታለህ? እግር ቢሰበርስ ማን ነው ምን የሚያደርገው? አሳድጌ እንዲሁ አሁን ሰባራ ብትሆን ምናምን ትላለች እናቴ ሁልጊዜ። ያው እኔ ስሜት ስላለኝ መጫወት ነው እንዳልኩ፣ አንዳንዴ ሻወር ወስደህ እንትንን አርጥበህ ጨዋታውን ሲያይ የነበረው ሰውዬ ፎሌ እንደምን አለ ይላል፣ ይሄዳል። እኔ ግን ሀገሬን ወክዬ የተጫወትኩት ሰውዬ ፍለጋ ሄዳለሁ፣ መኪና ያመልጠኝ ይሆን ወይ እንደዚህ ይሆን ብዬ። እና ይሄ ለተጫዋቾች እንትን ያለ መስጠት አይደለም፣ የሚገባቸውን ያለ መስጠት፣ በተለይም እዛ football ፌዴሬሽን ውስጥ ያሉ ልምድ ያላቸው ሰዎች ውጭ ሄደው ያዩ፣ አሁን even ግብፅ ተጫዋቾች በስነ ስርዓት even እንኳንና በኢትዮጵያ ቡድን ደረጃ ቀርቶ በክለብ ደረጃ እንኳን ኳስ ከተጫወቱ በኋላ እንደሰማሁት እስከ 50 አሜሪካ ዳለር ይሰጧቸዋል ሄደው እንዲበሉ አለ አይደለም፣ ቤተሰቦቻቸውን እንዳያስቸግሩ። ያ መደረግ ነበር፣ አልተደረገም። ምንም ምንድን ነው የሚሉት don't have any incentive አለ አይደለም ሄዶ ለመጫወት። ፈቃዱ ፎሌ ጥሩ መኪና ኖሮት፣ ፈቃዱ ፎሌ ጥሩ ቤት ቢኖረው፣ ፈቃዱ ፎሌ አንድ የተለየ ነገር ቢኖረው ተጫዋች ይመጣል፣ ልጆች ይመጣሉ። ይህ ሰውዬ እንዴት ተደረገለት እኔም እኮ እደርሳለሁ ምናምን የሚል ነገር አለ። ግን አንተ ተጫውተህ ምን ብለህ ምንም ነገር የለም። ሄደህ ቤተሰቦች ጋር ነው የምትሆነው፣ ሽሮ ነው የምትበላው። እና ያ incentive አሁን ሌላው ደግሞ እኔ እንዴት እንደሆነ አላውቅም፣ እየቆየህ ነው የምትሄደው የምታውቀው። አንድ እምነት ነበረው፣ የኢትዮጵያ football ፌዴሬሽን ማደግ የሚችለው ይላል፣ ተጫዋቹ ማደግ የሚችለው የኢትዮጵያ ኢኮኖሚ ሲያድግ ነው ይላል። እንዲህ አይነት አመለካከትም ያለው football ፌዴሬሽን ነበረ። በሚያሳዝን ሁኔታ ነው እንዲህ አይነት አመለካከቶችን ታል። ሌላው በጣም በጣም ያሳዘነኝ እንደው መቼም ወደኋላ ልመልሳችሁ እና ምናልባት የ10ኛው አፍሪካ ዋንጫ ስንጫወት 2 ነው 3 ወር ያህል ከተቀመጥን በኋላ ጥሩ ጠንካራ ጠንካራ team ነበረ። በእውነቱ ጠንካራ። ግን ምን ሆነ? 15 ቀን ሲቀረው ባለመግባባት፣ የግል አለመግባባት ምክንያት ሁለት አንጋፋ ተጫዋቾች ገረመው ዘርጋው የሚባል ብዙ ልምድ ያለው፣ ብዙ international ጨዋታ የተጫወተ፣ ሸዋንግዛው አጎናፍር የሚባል የኢትዮጵያ ኤሌክትሪክ የኢትዮጵያ ጊዮርጊስ ተጫዋች የነበረ ብዙ ልምድ ያለው፣ እነዚህን ሁለት ግሩም የሆኑ ተጫዋቾች በ wing በኩል የሚጫወቱ፣ ገረመው በ7 ያኛው በ11 በኩል የሚጫወቱ ሁለቱን ሰዎች አስወጧቸው። ምላችሁ እኮ 10ኛው አፍሪካ ዋንጫ እያዘጋጀ ነው። እነዚህ ልጆች እኮ ልምድ ያላቸው ናቸው።
እነዚህ ልጆች እኮ እኔ እነሱ ጋር ምንም አይደለሁም እውነቱን ለመናገር። እነዚህ ሰዎች ብዙ international ጨዋታ የተጫወቱ ልጆች በግል ምክንያት ተባረሩ። በ wing በኩል ያለው ቦታ ክፍት ሆነ። መሪዎቻችን ነበሩ እነሱ፣ አይዞህ ብለው የሚሉ፣ እየገቡ እየወጡ እያሉ የሚሉ ነው የነበሩ፣ የሚመሩ ነው የነበሩ። እና ይሄንን አይነት ደግሞ በጣም የሚያሳዝን ሁኔታ፣ of course ልጆች በመሆናችን ነው እንጂ ያን ጊዜ እኛ ማለት የነበረብን አንጫወትም ማለት ነበር። ደርግም ለምን አስወጣችሁ መልሷቸው የሚል ሰው መኖር ነበረ። ግን ማንም አልተናገረም። እና አዘጋጅ ሆነን እኮ semi final አልደረስንም። አዘጋጅ ሆና ኢትዮጵያ semi final፣ የሚያሳዝን ነው። የኢትዮጵያ ሕዝብ ምን ያህል ሀዘን እንዳዘነ ያውቃለሁ። እና በዛ ምክንያት ነው። Anyways ይሄ ችግር ማለት ነው። እኛ እንግዲህ assessment ኤ I don't know። የአሁኑ ግን የምትለው I think ከኛ የተሻለ ኑሮ የሚኖሩ ይመስለኛል።
አዎ፣ እውነት ነው። እድሉ አለ። ተቀጥሮ የመጫወት፣ ገንዘቡም ቢሆን አሁን በእናንተ አይን ሲታይ ልክ እንደ ሩጫው ነው እና አበበ ቢቂላ በባዶ እግር ሮጠው ምንም የላቸውም። የአሁኑ ሯጮች ያላቸው አይነት ልዩነት ነው። የእግር ኳሱ ቢሆን የዛ አይነት ነው። ውጭ ተቀጥሮ የመጫወት እድል አላቸው ልጆቹ ጠንካራ እስከሆኑ ድረስ። እውነት ነው። ከበፊቱ የተሻለ መታየት አለ። እሺ፣ እንግዲህ ዛሬ ላይ ሆነን ያው ለአፍሪካ ዋንጫ አልፈናል። መልካም እድል እንመኛለን። እንግዲህ ለብሔራዊ ቡድናችን ቀላል አይደለም። At least ደረጃ መድረስ። በኳስም እዚህ ደረጃ ደርሰሃል። እንግዲህ መቼም የኛ ሀገር ሆኖ ያው ስምና ስም አይነሳም። ብዙ ትልቅ ስራ የሰሩ ሰዎች ስም አይነሳም እንጂ እዚህ ተደርሷል። ኳሱን ትተህ ወደ አየር ኃይል ነው የተመለስከው ወይስ ከኳስ በኋላ አየር ኃይል ህይወት ነበረ? ከዛስ የስደት ህይወት እንዴት ተጀመረ? በምን ምክንያትስ ወደ ስደት?
Okay፣ ጥሩ። ኳስ ጨዋታውን ከጨረስን በኋላ ወደ አየር ኃይል ተመለስኩኝ። ያው አየር ኃይል ተመልሼ አሁን ምን ሆነ? የሚገርም ነገር ነው የሆነው። Management analysis office ውስጥ ስመደብ ከኔ በፊት አንድ ፍቃዱ ማሞ መቶ አለቃ ነበረ። ከአየር ኃይል አካዳሚ ነው። እንዴት እንደሆነ፣ እንዴት ትምህርቱን እንደጨረሰ አላውቅም። ዩኒቨርሲቲ ሲመላለስ አስታውሳለሁኝ። እና እሱ management analysis office ውስጥ እንዳለ ኮሎኔል አድነው I think scholarship ይጠይቃሉ ይመስለኛል። እዚህ MAG office የሚባል military aid office የአሜሪካ ምናምን፣ እና እዛ ሲጠይቁ አሁን እዛ ቁጭ ብሎ ሲጠብቅ ቢጠብቅ አይመጣም። ፍቃዱ ማለት ነው። ፍቃዱ ማሞ ይባላል። I remember። አሁን እሱ ወደ ጦር ኃይሎች ሄደ፣ ፍቃዱ ማለት ነው። Somehow ወደ ጦር ኃይሎች ሲሄድ እኔ እሱ ቦታ ገባሁኝ። ኮሎኔል አድነው በዛብህ ከዛ ተቀይረው ሌላ ቦታ ተወሰዱ። አሁን እዛ ቢሮ ውስጥ የቀረው ማን ነው? እኔ junior officer ነኝ፣ ገና ምክትል መቶ አለቃ ነኝ። ከዛ junior technician ነው፣ አንደኛው ሲቪል ነው። እዛ ቦታ ላይ senior officer ያስፈልጋል። አሁን ምን ሆነ? እንትና ማን ነው የሚባል ሰውዬ፣ የሲሳይ ጓደኛ የሆነ ማን ነው የሚባል ሰው፣ ከዛ ከአሜሪካን ሀገር ተምሮ ማን ነው የሚባለው ምናምን አዳሙ የሚባል ሰውዬ ነው። ለትንሽ ጊዜ ነው ያገኘሁት። እና እሱ እዛ ቢሮ እንዲመጣ ተደርጎ እዛ ጌትነት አዳሙ የሚባል ሻለቃ ነው። እና አንቱ እንዳልለው ትልቅ ሰው አልነበረም፣ ወጣት ነው። Anyways እና እሳቸው ልበለው እና እሳቸው እዛ ሲመጡ አሁን ምን አሉኝ መጥተው፣ ፈቃዱ አንተ ነህ junior officer እዚህ? አዎ። በል scholarship አሜሪካን ሀገር መጥቷል አሉ። እንግዲህ ይሄ ተጠየቀው በኮሎኔል እንትና ነው፣ በኮሎኔል እሳቸው ነው። አሁን እሳቸውም የሉም፣ ፍቃዱም የለም እዛ ፍቃዱ መሄዳ። አሁን ይሄም ደግሞ አዲስ ሰው ነው ሲመጣ ለዚህ ለ junior officer ይላል፣ ስም አይሰጥም። እና እዛ ሄደህ ተፈተን ብሎ አለኝ። እና እዛ ሄጄ ተፈተንኩኝ፣ አለፍኩኝ። ከዛ በኋላ ወደ አሜሪካ ሀገር መጣሁ ማለት ነው። እና እንግዲህ አሜሪካ ከመጣሁ በኋላ Sheppard Air Force Base ነበር የተመደብኩት። እዛ እንዳለው ሀገሪቱ ትንሽ ያለመግባባት ተፈጠረ። ማናቸው እንደውም military እንትኑ በቴሌቪዥን ላይ ቤት ውስጥ ቁጭ ብዬ ማናቸው ተፈሪ በንቲ ተገደሉ እና ሀገሪቱ ውስጥ ረብሻ ምናምን፣ ኧረ በስመ አብ፣ እኔ አሁን ይሄ ሀገር እንዴት ብዬ ነው የሚሄደው? ልጅነት አለ። አሁን አየህ ጌትነት ያልኩ ሲሰጠኝ መሄድና መፈተን አለብህ ሲለኝ አንድ ደብዳቤ ይዘህ ሂድ ወደ አሜሪካን ሀገርና እዛ እንዳደረስክ ለዚህ ለጓደኛዬ ነው ይህንን ደብዳቤ stamp አድርገህ ላክላት አለኝ። እሺ አልኩት። አንድ ነገር ልንገርህ አለኝ። አሜሪካ ሀገር እኮ ስፖርት እንዴት ይወደዳል መሰለ። ዩኒቨርሲቲ ውስጥ ስፖርት፣ አንተ ስፖርተኛ ነህ ሲባል ሰምቻለሁ። ስፖርት እንዴት ይወደዳል መሰለ እዛ ሀገር፣ ብቻ እንደው መቼስ ብታየውም ጥሩ ነው ምናምን አለኝ። አሜሪካ አይ ግድ የለም ገብቶኛል፣ ምንም ችግር የለውም ሄዳለሁ። እሺ ግድ የለም ገብቶኛል። እንግዲህ መናገር አትችልም። ከመጣሁ በኋላ Air Force ሆኜ ደብዳቤ ጽፍ ነበረ በየትምህርት ቤቱ በየዩኒቨርሲቲው። እና አንደኛው ዩኒቨርሲቲ እንግዲህ ና አለኝ። ወደዛው እንደጨረስኩ training ን ወደ ቤት ከመሄድ አልኩና ወደ ትምህርት ቤት ሄድኩኝ፣ ዩኒቨርሲቲ ማለት ነው።
እንግዲህ ወደዚህ ከመጣ ያው ዩኒቨርሲቲ apply አደረክ እና ዩኒቨርሲቲ ነው የተቀበለ፣ በምን አስቀጠልክ? ከዛ በኋላ ምን ላይ focus አደረክ? የዚህ የውጭውን ህይወትህን ትንሽ። እሺ።
Okay። እዚህ ዩኒቨርሲቲ የተቀበለኝ አላባማ A&M ዩኒቨርሲቲ ይባላል። ትንሽ ከተማ ነች፣ ሃንትስቪል ትባላለች። አላባማ A&M ዩኒቨርሲቲ፣ A Agricultural and Mechanical University ነው፣ A&M። እና እዛ ነው የተቀበሉኝ። እዛ በተቀበሉኝ ጊዜ scholarship ነው የሰጡኝ። ትምህርት ቤቱ ገና መጀመሩ ነበር። ኳስ ጨዋታ እግር ኳስ የለውም ነበር እንደው። እና እዛ ተቀብለውኝ እዛ ስንጫወት ይገርማል። ለመጀመሪያ ጊዜ የጥቁር ትምህርት ቤት እንትን አገኘ፣ ሻምፒዮን አገኘ ከአሜሪካ ዩኒቨርሲቲ። እና የዛ team አምበል ነበርኩኝ እኔ እዛ ትምህርት ቤት ውስጥ ማለት ነው። እና ዋንጫውን ይዘን እዛ አላባማ ትንሽ ከተማ ውስጥ የጥቁሮች ትምህርት ቤት አሸናፊ የሆነው፣ soccer የሚባለው የነጮች ነው ተብሎ የተወሰነ ነበረ። እና እኛ መጥተን አሸንፈን ዋንጫውን ይዘን መጣን። በሚገርም ሁኔታ ከተማው በሚገርም በሚገርም ሁኔታ ተቀበለን። ታይቶ የማይታወቅ ነው። እንደው governor ኡ ትላለ፣ የ governor ኡ representative ትላለ፣ ራቱ ትላለ፣ በየቦታው እዛ የሚታየኝ ምንድን ነው?
ያ ዩኒቨርሲቲው ነው፣ A&M ዩኒቨርሲቲ አላባማ።
አላባማ A&M ነው፣ እሱ ነው። ከዛ እዛ ያንን ዋንጫ ይዘን መጣን። ትምህርት ቤቱ በደንብ አድርጎ ተቀበለን። በእውነት በሚያስደስት ሁኔታ plus አይተው ማያውቁም እንዲህ አይነት ሻምፒዮን። ትምህርት ቤቱም ታወቀ፣ በሀገሪቱ በጠቅላላ ታወቀ፣ በአሜሪካ። እና እሱን እንግዲህ ለ3 ዓመት ነው የተጫወትኩት። በእግር ኳሱ ይሁን እንጂ የሚገርማችሁ ነገር አካዳሚ፣ የኢትዮጵያ Air Force Academy የሰጠኝ ትምህርት፣ እኔ እኮ እዛ ማስተማር እችል ነበር። Freshman ሆኜ፣ እውነቱን ለመናገር ቋንቋ ይቸግረኝ ነበር እንጂ freshman ሆኜ ማስተማር እችል ነበር። አካዳሚ የሰጠኝ ትምህርት ቀላል አልነበር። ትምህርቴን የጨረስኩት በ3 ዓመት ነው። ምክንያቱም በጣም ኳስም እየተጫወትኩ በዛ ላይ ደግሞ ጥሩ grade ነበረኝ። በዛ ላይ base ኡ የነበረኝ base ቀላል አልነበር። በዛ ላይ ደግሞ military የመሆኑ ጉዳይ disciplined እንድትሆን ያደርጋል እና ትንሽ ስራ የተሰጠኝ እንደሆነ እኔ የበለጠ ሰርቼ ነው። እና አስተማሪዎች ሁሉ ይሄ ልጅ ኬት ነው፣ ለየት ያለ ነው ይላሉ። እና undergraduate ኤን በ3 ዓመት ከጨረስኩ በኋላ እንደው በትልቁ እንትኑ የ city ው picture ኤን በትልቁ አውጥቶ በትልቅ ገጽ "The lonely senior say goodbye to all soccer lovers" ብሎ በትልቁ አወጣኝ።
የሚገርም ነገር ነው። እና goodbye ነው ያልኳቸው። በጣም ብዙ ሰው አወቅኩኝ። እሱ ብቻ ሳይሆን የምሰራው ስራ ሁሉ ይሄ military discipline፣ አስተማሪዎቼ graduate school ስሄድ አስተማሪዎቼ ተጣልተዋል። እኔ ነው የምፈልገው፣ የኔ ተማሪ ይሁን፣ የኔ ተማሪ ይሁን። ሁለቱ አስተማሪዎች በጣም በደንብ ተጣሉ። ለእኔ ይሁን፣ research ገንዘብ አለኝ፣ እኔ ነኝ፣ ከኔ ጋር ነው የሚሆነው። እና አንደኛውም ምረጥ አሉ። እኔ እናንተ እንዳላችሁ እኔ ፈልጉ የፈለጋችሁ፣ እኔ ግን research መስራት እፈልጋለሁ። እና አንደኛው አለቃ የነበረ አይ እኔ ነኝ ወስደዋል። እና እሱ ወሰደኝ። Undergraduate school እዛው በስነ ስርዓት በደንብ ተከፍሎኝ ስራ እየሰራው፣ ይሄ discipline፣ military discipline እንደሌላው አይደለ፣ የተለየው ነኝ። ቅዳሜ እሑድ ብትለኝ እሰራለሁ። እና በዛ አይነት 3 ዓመት ከጨረስኩኝ በኋላ ማስተርሴን አሁን አንድ ዓመት መቆየት ፈለግኩኝ። እና አንዱ እዛ የሚያስተምረኝ ሰውዬ ለምን እዚህ ታረግ ጊዜ ለምን ታጠፋለህ? ሄደህ አንድ ቦታ ላይ PhD ህን ተማር ምናምን ሲለኝ፣ አይ ትንሽ ጊዜ ማረፍ ፈልጋለሁ ስለው፣ አይ እንደሱ ከሆነ እዚህ እኔ ጋር ሆነህ አስተምርና ከዛ በኋላ research ህን አስተካክለህ ለ PhD program ስትሄድ አስተካክለህ ሂድ አለኝ። እውነትም እንዳለው እዛ ቁጭ ብዬ ወደፊት የምሰራው ወደሚሄድበት ትምህርት ቤት የ PhD ፕሮግራሜን በደንብ አስተካክዬ፣ research የሚሰራውን አስተካክዬ፣ ትምህርት እያስተማርኩ፣ research የሚሰሩ ልጆችን እያስተማርኩ አስተማሪው ጋር ሆኜ፣ ከዛ በኋላ ጊዜው ሲመጣ አንዱ ና አለኝ። University of Maryland እዚህ College Park፣ College Park መጣሁ ማለት ነው። እና PhD ን እዛ ነው የተማርኩት። እዛም ሄጄ scholarship ነው ያገኘሁት። ምንም ችግር አልገጠመኝም። እንደውም የሚገርማችሁ ነገር በዚህ አጋጣሚ እዛ graduate PhD ተማሪዎች ሲኖሩ ከነሱ ሁሉ the highest paid ነበሩ። ከነ ሁሉ ከዛ ካሉ ተማሪዎች በሙሉ። ይሄ የሚገርማችሁ ምንድነው፣ የስራ ዲሲፕሊን የነበረኝ፣ ይህ አየር ኃይል የሚባል ነገር ያስተማረኝ፣ እንዴት አድርጌ መስራት እንዳለብኝ፣ እንዴት ከሰው ጋር መግባባት እንዳለብኝ፣ ሰው ምን እንደሚፈልግ፣ ኃላፊነት ምን እንደሆነ በደንብ ስለማውቅ ይገርማችኋል። እና በደንብ እየተከፈለኝ ነው የተማርኩት በደንብ። እና በዛው research እየሰራው በዛው ኑሮዬን እኖር ነበር። እና ጥሩ እንትን ነበር። አዎ እንደዛ።
Yeah፣ በጣም thank you። እውነት ነው። እንግዲህ እኛም የብዙ ሰዎች ህይወትን ወንዝ ያሻገረው እንግዲህ ያቺ በወጣትነት እድሜ ገብተን shape አድርጎን ያወጣን የአየር ኃይል ግቢ ነው። ብዙዎቹም ያንተ አይነት ተሞክሮን ያላቸው ብዙዎቻችንም really አጉል እድሜ ላይ፣ ጉርምስና ይዞ የምትጠፋበት እድሜ ላይ ይቀበልህና አየር ኃይል ስርዓት አስይዞ አንድ አድርጎ ያወጣል እና ያ ዲሲፕሊን ሁሉ ጊዜ carry ያደርጋል። እና እውነት ነው፣ ብዙ success ምክንያቱ በወቅቱ ልንጠላው እንችላለን። ምክንያቱም ዲሲፕሊኑ ጠንካራ ነው። መዝለል መሮጥ የምንፈልግበት እድሜ ላይ ነው ህግ ሉጋም የሚበጅልን። ነገር ግን አሁን ላይ ስናየው ሁላችንም ያ እንኳን ለኛ ለልጆቻችን የተረፈ እንትን ነው፣ experience ነው። እና really እኛም በአንተ success እንኮራለን። ይሄው ነው። ዛሬም እንግዲህ ከዚህ ብዙ ወጣት የአየር ኃይል ልጆች አሁን እዛ ህይወት ውስጥ ያሉ ዲሲፕሊን ምን እንደሆነ እንዲሁ መረዳትን ከዚህ ያገኛሉ ብለን ነው የምናስበው። ምንድነው፣ የት ነው የምታስተምረው አሁን? University of Maryland እንግዲህ በአጋጣሚ አንድ state ነው ያለነው። University of Maryland እኔ ቤት 15 20 ደቂቃ ነው የሚርቀው እና ትልቅ ካምፓስ ነው። ሜሪላንድ ውስጥ ትልቁ ተቋም ነው በዩኒቨርሲቲ ደረጃ። በተለይ ደግሞ ኮሌጅ ፓርክ ዋናው ነው እና ከዛ መውጣት በራሱ ትልቅ credit ነው። እና የት ነው የምታስተምረው? በምን ሙያ ነው ያለኸው? በማስተማሩም ላይ?
Okay፣ graduate ያደረግኩት 1992 ነው። በፈረንጆች ነው የምናወራው። 92 ማለት ስንት ዓመት ማለት ነው? አሁን ወደ 20
30
30 በቃ።
29 ዓመት ነው።
29 ዓመት፣ 29።
29 ዓመት።
ወደዛ ነው። እና ከዛ ከወጣሁ በኋላ ይገርማል፣ high school አስተማርኩ። መጀመሪያ እንደውም በጣም ደስ እያለኝ፣ ለምን እዚህ ሀገር high school አልተማርኩም። ያው እዛው እንግዲህ ዩኒቨርሲቲ ነው የገባሁት። ልጆችም ስላሉኝ ቆይ እስቲ ይሄ ነገር ለልጆቼም ይበጃል፣ እስቲ high school ኡን ልየው፣ እንደው ልጄም እንደው አስተማሪ እንዲህ አደረገኝ ምናምን ስትል እዛው አስተማሪ ከሆነ እንደ አታመልጠኝ፣ አያመልጡ ሴቶች፣ አራት ሴቶች ልጆች አሉኝ። እና እዛ high school ገባው። አሁን እንዴት ጠቀመኝ መሰላችሁ? አሁን high school ሳስተምር ልጆቼ እዛ ደርሰው አስተማሪ እንዲህ አደረገኝ፣ አስተማሪ እንዲህ አለኝ ሲሉኝ፣ እዛው ነበርኩ እኔ፣ አንቺ ውሸታም፣ ውሸትሽን ነው፣ እኔም አስተማሪ ነኝ እኮ፣ አስተማሪሽን ያስቸገርሽ አንቺ። ምክንያቱም እዛ parent ምናምን association የሚባል አለ። Parent ኦች እየመጡ ከኔ ጋር ይወያያሉ። ተማሪዎች ይዘው ብዙ ነገር አለ እዛ። መቼም ደስ የሚል ነው፣ ያስቃልም አንዳንዴም። እና እቺችን ስለማውቅ ልጆቼን አስተማሪሽን የእሱ አይደለ የእሷ ሴት አስተማሪሽ ስህተት፣ አንቺ የራስሽ ስህተት ነው እያልኩ ጥሩ ጠቀመኝ። ከዛ በኋላ ግን እዛ high school ሳስተምር principal ኡ፣ ዳይሬክተር ነው በእኛ ሀገር የሚባለው፣ ስማ ና አለኝ እና እዚህ አንተ high school ማስተማር የለብህም፣ ማስተማር ያለብህ ዩኒቨርሲቲ ነው። እዚህ ጊዜህን አታጥፋ፣ ልጆቻችንን ሄደህ አስተምርልን። እዚህ ማንም ሊያስተምር ይችላል፣ ግን ያንተ እዚህ መሆንህ እኔ ምክንያቱም እዛ ሳስተምራቸው ልጆቹ research አሰራቸዋል። ያሉትን ልጆች research አሰርቻቸው busy ነው የማደርጋቸው። Research ሄደው ሐኪም ቤት research እንዲያደርጉ አድርጊያቸዋል። ሐኪም ቤት ወደ IRS ሄደው research እንዲያደርጉ፣ ይሄ ነው የተማርኩትን በሙሉ አስተምራቸዋለሁ። እንትን እላቸዋለሁ ልካቸውና እየመጡ presentation ያቀርባል። አሁን እሱ ራሱን እየጠራው፣ ራሱን ሰውየውን ዳይሬክተሩን እየጠራው ና አስተማሪዎችን እየሰሩ ተማሪዎች ምን እንደሚሰሩ ምን እንደሚያደርጉ እና ቺችን አየና ግድ የለህም አንተ የምትጠቅመን ልጆቻችንን ዩኒቨርሲቲ ወይም በኮሌጅ ደረጃ፣ እኔም በቅቶኛል፣ 2 ዓመት በቂ ነው። እኔም አልኩ። በኋላ አንድ ዩኒቨርሲቲ ሳይሆን ኮሌጅ ነው የገባሁት፣ community college እንጂ ዩኒቨርሲቲ አይደለም ያስተማርኩት። እና community college ውስጥ ሄድኩኝ። ሳስተምር አየችኝ አንድ ዲን ነች። ከዛ እንዳየችኝ አይ ይሄን ልጅማ ፈልገዋለሁ እንዲቀጠር አለች። ገና እኮ የመጣ ነው፣ እዚሁ tutor እያደረገ ነው ተማሪዎቻችን። የለም እፈልገዋለሁ አሁኑኑ እንዲቀጠር ብላ ያኔውኑ ቀጠሩኝ። ተቀጥሬ እዛ ስሰራ አንድ አመት አልሞላኝም። Appalachian State University የሚባል ኖርዝ ካሮላይና፣ እዛ በቀጠሩኝ አመት ነው። ሄደህ እዛ training ውሰድ አሉኝ። እኔ ምን ማለታቸውም እንደሆነ አልገባኝም። እኔ summer ነው እረፍት አደርጋለሁ ከቤተሰቦች ጋር ብዬ ስል ሂድና እዛ training ለአንድ ወር፣ እቃዬን ጠቅልዬ ለአንድ ወር እዛ train ሆኜ እዛ እንዳለው የ maths፣ engineering፣ physics፣ natural and physical sciences የዛ chair ሆነሃል ተባልኩ። እንዴ እኔ ገና ትምህርት ቤቱንም በደንብ አላውቀው፣ ገና አንድ ሴሚስተር ላይ ያስተማርኩት፣ እንዴት ታረገ የለና እዛ ስደርስ፣ ቢሮ ስደርስ already interview ተደርጋል፣ already chair ነህ፣ ሂድና ቢሮ እንትን ያውና ያሳይሃል ከሌ ተባልኩና እዛ ገባ። አሁን እንግዲህ የአየር ኃይል እንትን እዚህ ላይ ነው የሚመጣው፣ የ administration ይሄ ነው ጉድ ነው አልኩ። እዛ ገባው። Secretary ዎቹን በደንብ ያስኩኝ፣ እነሱን አነጋገርኩ። Imagine ምንም እኮ የማላውቀው እኮ ነጮች አሉ፣ 30 ዓመት ያስተማረ አለ። ይሄ ገና አዲስ ጎረምሳ ዩኒቨርሲቲ ጨርሶ የመጣ ነው። ከዛ በኋላ በቃ ሁሉም ካስተካከልኩ በኋላ መስራት ጀመርኩ። አንድ ህንድ እንደዚህ፣ በዚህ አጋጣሚ አንድ ህንድ እንደዚሁ እሱም አብሮኝ እንዲሰራ ተደረገ። ከዛ ሁኔታውን ሳጠና ሳየው ጥቁሮች ትንሽ እዛ ቦታ ላይ ተበደሉ ነበሩ። እነሱን ካጠናው በኋላ እነሱን የተለየ ፕሮግራም፣ በትምህርት ቤት ውስጥ የተለየ ፕሮግራም፣ ትንሽ ደከም ያሉትን ለራሳቸው የተለየ ፕሮግራም አዘጋጅቼ ከእያንዳንዱ class እያወጣሁኝ ደከም ያሉትን ለነሱ special class፣ special አስተማሪ፣ በዛን ሰዓት የነበረው ፕሬዚደንት እና vice president፣ ዲኖቹ ሁሉ የፈለኩትን ገንዘብ እየሰጡኝ በጣም ብዙ ገንዘብ እየሰጡኝ ለተማሪዎቼ በደንብ አድርጌ ያስተማርኩና success rate ይሉታል፣ የተማሪው ቁጥር success ኡ 27% ነበር። Chair እንደሆንኩኝ 63% አደረግኩ። ከዛ በኋላ ተጠመድኩኛ። ከዛ በፊት የነበሩት chair ኦች የዛ ነበሩ። ምን አስተማሪው ጥምድ አድርጎ እኔ ግድ አለኝ፣ የኔ የተሰጠኝ ኃላፊነት ተማሪዎቼን graduate ያላደረጉ ልጆች በ maths graduate እንዲያደርጉ፣ ደክመው የተያዙበት maths በተለይ እዛ ድክመት የነበራቸው እነሱን እያወጣሁኝ special program እያልኩኝ ደካማ የሆኑትን tutor እየሰጠው እዛ homework ኣቸው እንዲሰሩ አድርጌ ያንን ስላደረግኩ ልጆቹ successful ሆኑ። 75 60 credit ኖሮት graduate ማድረግ ሲገባው እስከ 90 credit ይወሰዱ አሉ። እነሱም በሙሉ እንደገና መልሼ በሙሉ graduate። ከዛ በኋላ 2.5 ነው 3 ዓመት ከሰራ በኋላ በል apply፣ every እንትን apply ማድረግ ትችላለህ አልኳቸው። ከእንግዲህ ወዲያ በቃኛል፣ ሌላ ሰው ይሁን ብዬ እንደገና ወደ አስተማሪነት ገባሁ። ከዛ አስተማሪነት ገብቼ ሳበቃ አንድ ወደ 8 ነው 9 ዓመት በኋላ ሌላ ፕሬዚደንት መጣ። ዲን እፈልጋለሁ አለች። በኋላ አንዱ መጥቶ ዲን እንድትሆን ተብለሃል አይለ፣ ዲንማ አልሆንም፣ ሌላ አለ የሚፈልግ አለ፣ ደመዙም ጥሩ ነው፣ የሚፈልጉ አሉ፣ ልጆች አሉ። እኔ ማስተማር ብቻ ነው የምፈልገው። ምክንያቱም ያቺ chair ብዙ ብዙ ስለሰራሁኝ ደክሞኝ ነበር እና ከእንግዲህ ወዲህ አልፈልግም ብያቸው በኋላ መጨረሻ ላይ ፕሬዚደንቷ አባርርሃለሁ አለች። አባርርሃለሁ ወይ ዲን ትሆናለህ አለች። አይ ብዬ መች ነው የምጀምረው አልኳት። አይ በእኔም አመለካከት last week ነው የጀመርከው። Last week እንደገና ገብቼ ሁለት department ለብቻ ይሄ maths፣ physics፣ computer science፣ physical and natural sciences እዛ ውስጥ ገብቼ እንደገና በስንት መከራ ባካችሁን ይሄ ትልቅ ሁለት secretary ነበረኝ እና ይሄ በጣም huge ስለሆነ ሁለት ቦታ ክፈሉት፣ maths፣ physics እና computer science ለብቻው፣ engineering ይሄኛውን ደግሞ ለብቻው natural and physical sciences ብላችሁ ከፋፍሉት። ሁለት ሰው ነው የሚያስፈልገው፣ ከባድ ነው ለአንድ ሰው ብያቸው በዛ በኩል ተስማምተን ሁለት ቦታ ከፈሉት፣ ሁለት ዲን አደረጉ። እኔንም በዛው ለቀቁኝ እላችኋለሁ። እና ትንሽ የትምህርት ቤት እንትን ይሄ ነው። ከዛ በኋላ ስንት ዓመት ካስተማርኩኝ በኋላ full professor ተደረግኩኝ። Full professor ከሆንኩኝ በኋላ ባለፈው March ላይ retire አደረግኩኝ እና አሁን retire አድርጌ ቤቴ ሆኜ online class አስተምራለሁ። ልጆች አሉኝ፣ አንድ የልጅ ልጅ አለችኝ እና ኮሎምቢያ ነው የምኖረው፣ ሜሪላንድ። እና
Yeah፣ የሚገርም ነው፣ የሚገርም ነው። Congratulation። እንግዲህ ሰው ደክሞ retire በክብር ያደርጋል። ለዛ ክብርም ስለበቃ በጣም ደስተኞች ነን። ልመልስህ ግን እንደው በጣም እንግዲህ ልጆች የአሜሪካን ሀገር አስተምሬያለሁ እና ይቺ የቁጥሯ ነገር በጣም ልቤን ስለነካች ነው። ይሄ success rate የሚሉት ብዙ ጊዜ መመዘኛው ነው። Even የትምህርት ቤቶች መመዘኛ ነው። አሁን ልጆቻችንን እኔ መጀመሪያ ሚኒሶታ ነበርኩ እና ወደዚህ መጥቼ ልጆቼን ከማምጣቴ በፊት ትምህርት ቤት ነበር የምመርጠው እና አንዱ መመዘኛ ነው። ትልቅ ቁጥር ነው፣ ከ27%። ይሄ እንግዲህ የአሜሪካን የትምህርት ብዙ ሰው ያው ስንኖር ስላየ ነው ጥሩ ነው። ለሚማር ሰው ትምህርቱ እድሉ አለ። ግን እንደዛውም ደግሞ ብዙ እንዳልከው አሁን ቅድም ዘር ላይ በተለይ ጥቁሩ ህብረተሰብ የተጎዳበት፣ ነጮቹም ቢሆኑ በሌላ field ያመልጣሉ እንጂ maths ና ሳይንስ ኮምፒውተር ላይ ብዙ ወደኋላ የቀሩበት ነው እና understand አደርጋለሁ ለምን እንደሚይዙ። ይቺ የ maths skill ኣችን የኮምፒውተር skill ኣችን ከማንም በላይ savvy ነው። ይደነቃሉ በምንሰራው ነገርና ከ27% ግን ወደ 63% እኔ እዚሁ እና
Really ትልቅ ነገር ነው። ትምህርት ቤቱ እንዲሁ እንዲሁ አለመልቀቁም ይገርመኛል። እና እሱ ላይ እኔም really እንዳስተማረ እዚህ ሀገር በጣም በጣም ላመሰግነው እፈልጋለሁ። ምክንያቱም ትልቅ rate ነው። 27% እንግዲህ ከ100 ሰው 27ቱ ነው የሚመረቀው ማለት ነው። ሌላው ይቀራል። ይሄ እኮ ሶስተኛ ዓለም ላይም እኮ የሌለ rate ነው። እና ከዛ ከ50ም አልፎ 63% ማድረግ ለእነሱ እንግዲህ systematic ይሁንም አይሁንም አናውቀውም፣ ግን systematic ነው ብሎም completely ለመፈረጅ ያስቸግራል። የኛ ልጆችን በዛው ጠንካራ እስከሆኑ ድረስ ያልፋል፣ አልፎበታል። እና ይሄንን ተነሳሽ ካለ፣ አንድ ሰው ካለ፣ ሀብቱም መድረኩም ስላለ ለዛ ያንተ ውጤት ትልቅ ነው ለዛ ትምህርት ቤት፣ ለዛ ለተማሪዎቹም። እና really በጣም ክብር ይሰማኛል። በእውነት አንድ ኢትዮጵያዊ እንደዚህ አይነት ታሪክ በአንድ ማሳረፉ ለራሱ እና ደግሞ የአየር ኃይል ሰው መሆኑ ለእኔ በጣም ትልቅ ክብር ነው እና ሳላመሰግን አላልፍም። ይህም ብዬ ግን እንደው እንግዲህ ከሁሉም በላይ እንግዲህ አእምሮን የሚነካና ጥንካሬው የአየር ኃይል ብቻ መሰለኝ ከቤተሰብም የመጣ ነው ብዬ የማምነው፣ በሁሉም ዲሲፕሊኖች በምትይዘው ሰው የሚያስበው ቦታ ትደርሳለህ። በኳስ አንድ የኢትዮጵያ ወጣት፣ አንድ የኢትዮጵያ ልጅ ለብሔራዊ ቡድን መጫወት ነው። አይደለም እዛ ተወልዶ ያደገ፣ እዚህ ያሉ የእኛ ልጆች ለኢትዮጵያ ብሔራዊ ቡድን ሄዶ መጫወትን እንደ ህልም ያዩታል እና በዛም እዛ ጥግ ደርሰሃል። በትምህርትም ፕሮፌሰር ደርሰሃል። በያዝከው ነገር ጥግ ትደርሳለህ እና ያ እንደው እጅ ቢኖርበት እንደው ትንሽ ከቤተሰቦች ከማን አገኘኸው? ከአባት ከእናት እስቲ ትንሽ ነገር እሱ ላይ በለን። ይሄ ነው።
ጥሩ ጥያቄ ነው። እውነቱን ለመናገር እኔ በኢትዮጵያዊነቴ በጣም እኮራለሁ። በእውነቱ በኢትዮጵያዊነቴ የመጣው ነገር የሚገርማችሁ ነው። ብዙ አስተማሪዎች እንኳን እንደው ለመቀለድ ሞክረው፣ አንድ ጊዜ አንድ አስተማሪ ሞክሮ graduate school እዚሁ PhD program ላይ ስንት ዓመት ከተማርኩ በኋላ በኢትዮጵያ አንድ joke ሊነግር "Come, come, I'll tell you some joke" ምናምን ብሎ ቢሮ ምንድነው joke ብዬ ስገባ ኢትዮጵያዊ እንደዚህ እንደዚህ ብሎ ሲለኝ ምን አልክ አልኩት። ፊቴ ተቀያይሮ ሲያይ ሰውየው ደነገጠ። አዎ፣ አንድ ነገር አለ። ኢትዮጵያዊነት በእውነቱ እኔ ስሜት አለ፣ ውስጣችን ውስጥ የማናውቀው ነገር አለ እና ያንን ስለተናገረኝ በጣም በጣም ተበሳጨሁ እና በኢትዮጵያዊነቴ በጣም ትልቅ ኩራት አለኝ። ሌላው ደግሞ የጉራጌ ቤተሰብ፣ ቤተሰቦቼ ጉራጌዎች ናቸው። እንግዲህ እንደምታውቁት ይታወቃል መቼም ጉራጌ ቤተሰብ በጣም መስራት ነው። ትንሽ ልጅ ሆነህ ቤት ውስጥ መስራት አለ፣ ግዴታ ነው። የግድ ትሰራታለህ። መተኛት የለም። ምን ተደርጎ። አባቴ የዋህ ሰው ነበር። በጣም የዋህ፣ ደግ፣ ለሰው አሳቢ፣ ትምህርት ቤት ያልሄደ ግን አዋቂ ሰው፣ የዋህ ሰው፣ የሰው አስታራቂ፣ ደግነት አለ። እናቴ ደግሞ ዲሲፕሊን፣ ቁጭ ብለህ በስነ ስርዓቱ እጅህን አድርገህ ቁጭ ብለህ እንደ military ቤት ነው የምትበላው። ስትበላ ቀርቶ ቁጭ በል ነው። ፀጉርን ካለ ፀጉርን ተስተካከል። ይሄ ምንድን ነው? እንደዚህ አይነት እናት ነች። በቃ ዲሲፕሊን እናታችን። በአባቴ በኩል ደግሞ የዋህነት፣ ደግነት፣ ፍቅር፣ ሰው መርዳት፣ ማስተማር፣ መርዳት፣ ማስታረቅ፣ ሽማግሌ እና በጣም በጣም ትልቅ ሰዎች ነበሩ በእውነት። እና እንዲህ አይነት ስራ ከሰራህ የትም ትደርሳለህ። ስራ ከሰራህ ወደኋላ የሚያቆምህ ነገር እንደሌለ እና ይሄ ዲሲፕሊን የሚመጣው ከማን ነው? የመጣው ከማን ነው? ከቤተሰብ ነው። እና ቤተሰቦቼ አሁን እናቴና አባቴ ከአገር ቤት ነው የመጡት። ወጣቶች ሆነው በበቅሎ ነው፣ ከጉራጌ ሀገር በበቅሎ ሆነው ደብረ ዘይት ወይም ቢሾፍቱ የመጡት። እና እዛ በመጡ ጊዜ ምንም ነገር የላቸውም። እናቴ ጠላ እንደምትሸጥ አስታውሳለሁ። አባቴ ልብስ እንትን እያለ እየተሰፋ በየባላገሩ እየሄደ አልፎ አንዳንድ ጊዜ መንገድ ላይ ያድር እንደነበር እና ሁልጊዜ ምንድነው ጠንካራ ስራ መስራት፣ የሰው ልጅ ከሰራ የትም መድረስ ይችላል። እና ለሰው ክፋት አለማሰብ፣ ለሰው ሁልጊዜ ጥሩ ነገር ማሰብ። አሁን ለምሳሌ እኛ ቤት ልጆች ይመጣሉ፣ ከባላገር ይመጣሉ፣ ቤት ውስጥ ይኖራሉ። አንድ ዓመት ይቆያሉ፣ 2 ዓመት፣ 3 ዓመት ይቆያል። ያ ሰው እቁብ ይገባለታል። እቁብ ተገብቶለት ይሰጠዋል እንዲነግድ፣ እንዲያድግ። እና እንደዚህ አይነት ነገር ቤተሰብ ውስጥ ነው ያደግኩት። ስራ መስራት ያስከብራል። ስራ መስራት በቃ አለ አይደለም፣ የፈለግከው ቦታ መድረስ ትችላለህ። እንደዚህ አይነት እምነት ያላቸው ነበር፣ ከየዋህነት ከደግነት ጋር ማለት ነው። እና ያንን ነው ያስኩት።
ተነሳ ተራመድ፣ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ።